አሁን እኔ ሱስ ምን አይነት ባህሪ ያለው መሰለሽ ብዬ፣ ሱስ የቁልቁለት ሩጫ ማለት ነው። ሱስ እንደ ቀልድ ነው የምትገቢው። ሱስ እንደዚች እንደ ቁልቁለት ላይ ሮጠሽ ታውቂያለሽ? አንቺ ገጠር ሄደሽ ታውቂያለሽ። አሁን ቁልቁለት ስትሄጂ የፈለግሽበት ቦታ መቆም አትችይም። ሰው መክሮሽ መቆም ትችያለሽ? እሱ ጋር ቆሚ ራሴም እዛች ጋር ቆማለሁ ብትይ መቆም ትችያለሽ? አትችይም። የቁልቁለት ሩጫ ነው ሱስ። እንደ ቀልድ ትጀምሪዋለሽ። እኔ ሲጋራ በቁሩ ነው የጀመርኩት፣ ከፈርሉ ሱቅ በር ላይ ተጭሶ የተጣለ ሲጋራ አንስቼ፣ ግን ከዛ መውጣት በጣም ከባድ ሆነ። ጫቱም እንደ ቀልድ ነው የተጀመረው፣ መውጣት በጣም ከባድ ሆነ። የእኔ ጠላቶች ለምን ትጠጣለህ የሚሉኝ ሰዎች፣ ለምን ትቅማለህ የሚሉ ሰዎች ጠላት ይሆኑ።
ምንድን ነው የሚያስቡሉ ሰዎች ጠላቶች?
በጣም ለምን መሰለሽ፣ በቃ አይገባቸውም እላለሁ። ማለት እኔ እኮ እንደምጠጣ አውቃለሁ፣ እንደምጠቅም አውቃለሁ፣ ሱስ ውስጥ ችግር ውስጥ እንዳለው አውቃለሁ። ችግር ውስጥ መኖሬን የሚነግረኝ ሰው አይደለም የምፈልገው። ከዚህ ችግር እንዴት እንደምወጣ ነው አሁን ግራ የገባኝ። Already ቁልቁለቱን ሩጫ የጀመረን ሰው አንተ ከርፋፋ፣ አንተ ማትረባ ምናምን ብትዩ ማለት ነው የባሰ ነው ማለት አልገባውም።
እንደውም የባሰ
ልክ ፈረሱ ላይ እንዳለው ሰውዬ ማለት ነው። የፈረሱ ይዞት ሲሮጥ ሰምተሽ የለ፣ ጋማውን ያዘው፣ ዳንግላ ጋልበው፣ እንትኑን ያዘው ሲለው አይ መሬት ያለ ሰው። አሁን ሱስም እንደሱ ነው። ሱስ ላይ ያሉ ሰዎች ላይ መፍረድ በጣም ትክክል አይደለም።